ሁልጊዜ ጠዋት ጠዋት አንድ ወይንም ሁለት ጭብጥ የሚሆን አሸዋ ካልበላች ቀኗን አትጀምርም። መቼስ እችኛ ያለንባት ዓለም የማታሰማን የለምና እኛም ሰምተን ካስደነቁንና እንዲህም አለ እንዴ ያስባሉንን እጅግ ድንቅ የሚሉ ሕይወትን እየገፉ ስለሚገኙ አስገራሚ ሰዎች ልናስተዋውቃችሁ ፈቀድን። እነሆ መልካም ፈቃዱ ከሆነ ቪዲዮአችንን ተጋበዙልን። ቴሪሳ ዋድነር። ይቺ የ45 ዓመት እንስት ቴሪሳ ዋድነር ትባላለች። በአሜሪካ ቨርጂኒያ ውስጥ የምትኖር ሲሆን ድንጋይ በጥርሴ ኮርሸም ኮርሸም ካላረኩኝ ቀኔን በሰላም መዋል አልችልም ትለናለች። ከልጅነቷ ጀምራ ድንጋይና አፈር በመብላት ፍቅር ውስጥ የወደቀችው ቴሪሳ እነሆ ምንም አይነት የጤና እክል ሳይደርስባት 45 ዓመቷ ላይ ከደረሰች ሰንበትበት ብላለች። ቴሪሳም በቀን በቀን ወደ 1 ኪሎ ግራም የሚጠጋ የሚስማማትን የድንጋይ አይነት የምትመገብ ሲሆን ይህንን ካላረገች ግን ምንም አይነት ጥሩ ስሜት እንደማይሰማት ስትናገር ትደመጣለች። ጆን ኪውን። ጆኒ ገና የ4 ዓመት ታዳጊ ያለ ነበር 95% የሚሆነው የሰውነት ክፍሉ በእሳት በመጎዳቱ ይህንን አሁን ላይ ያለውን የሰውነት አቋም የያዘው። ታዲያ ይህ አሁን ላይ 20 ዓመቱ የሆነው እና ከፍተኛ የሆነ ሞዴል የመሆን ፍላጎት እንዳለው የሚናገረው ጆኒ የተለያዩ መድረኮች ላይ በመጋበዝም የግንዛቤ ማስጨበጫና በራስ ስለመተማመን ንግግሮች ያደርጋል። ቴምፒስት። ይቺ 19 ዓመት ታዳጊ ደግሞ ቴምፒስት ትባላለች። አሜሪካዊ ሴት ስትሆን በጣም አደገኛ ህይወትን መግፋት ከጀመረች አመታትን አስቆጥራለች። ቴምፒስት በሚያስደንቅ ሁኔታ ከሳሙናና ከኦሞና ከአረፋ ጋር በፍቅር ከወደቀች ሰንበትበት ብላለች። ይህ ማለት እነዚህን ነገሮች ልክ እንደ ቸኮሌት ወደ አፏ እየላከች ታጣጥማቸዋለች። ይህም ለእርሷ ከፍተኛ ደስታና እርካታ እንደሚሰጣት ብትናገርም ነገሩ ግን ለቴምፒስት ቤተሰቦች አሳሳቢ ሆኖባቸዋል። ይህችም ሴት በቀን ከ100 በላይ የሚጠጉ ትናንሽ የሳሙና ቁራጮችን ወደ አፏ የምትልክ ሲሆን ኦሞውንም በጣቷ ጠቀስ እያደረገች መላስ የዕለት ከዕለት ተግባሯ ነው። አሁን ላይ ይህንን አደገኛ ሱሷን ለማስቆም በዶክተሮች ከፍተኛ ክትትል እየተደረገላት ትገኛለች። ላይኒ ላቴንዞ። ብታምኑም ባታምኑም ይህቺ ሴት ከ1000 በላይ ድመቶች ባለቤት ነች። ላይኒ በድመቶች ፍቅር ከተለከፈች እነሆ 30 ዓመታትን አስቆጥራለች። ይቺ ከፍተኛ የሆነ የድመት ፍቅር እንዳላት የምትናገረው ላይኒ ካሊፎርኒያ ውስጥ በሚገኘው መኖሪያ ግቢዋ ውስጥ ከ1000 በላይ ድመቶች አሏት። ታዲያ ላይኒም ለእነዚህ ድመቶች ለምግብ፣ ለጤና፣ ለተለያዩ ነገሮች በአመት ከ1.6 ሚሊዮን የአሜሪካን ዶላር በላይ በአመት እንደምታወጣ ትናገራለች። ኪቲን ኬይ ሳራ። ሳራ ደግሞ ከሮዝ ቀለም ጋር በፍቅር ውድቅ ካለች ቆየት ብላለች። ታዲያ ድንገት ወደዚች እንስት ቤት ጎራ ብትሉ አይናችሁ ከ pink ቀለም ውጪ አይመለከትም። ሌላው ይቅርና ውሻዋ ራሱ pink ስትሆን ከ20 ዓመቷ ጀምሮ ለሮዝ ቀለም የተለየ ፍቅር እንዳላት የምትናገረው ሳራ አሁንም ድረስ ከዚህ ቀለም ውጪ አልጠቀምም ትለናለች። ቻርለስ ባልቢኖ። ይህ ወንድማችን ደግሞ በምናብ ካገባት ሚስቱ ጋር ክንፍ ያለ የፍቅር ህይወቱ እየገፋ ነው ይለናል። ይህ 36 ዓመት ወጣት ጄኒፌር የምትባል 12 ዓመት አብራኝ የቆየች ሚስት አለችኝ ይለናል። እንዳው እግር ጥሎት ወደዚህ ሰው ቤት ካቀኑ በቤት ውስጥ ከቻርለስ እና ከትንሽዬ ውሻው በስተቀር ምንም አይነት ሰው ባያስተውሉም ቻርለስ ግን በጥቂት ደቂቃዎች ውስጥ ሚስቱ አጠገቡ እንዳለች ሊያሳምኖት ይችላል። ከሚስቱ ጋር ይሳሳቃል፣ አብሯት መጽሐፍ ያነባል፣ አብሯት ስራ ይሰራል። ሌላው ይቅርና በየግድግዳ ላይ ከእርሷ ጋር የተነሳው ፎቶዎች ናቸው ብሎ የለጠፋቸው ፎቶዎች ስትመለከቱ ትዳርህን የአብርሃምና የሳራ ያድርግልህ ብላችሁ ከመውጣት ውጪ ምንም አትሉም። እርሱም ጄኒፈር የምትባል የምናብ ሚስት ደስተኛ እንዳደረገችው በልበ ሙሉነት ሲናገር ይደመጣል። ዶክተሮችም ይህ psychological disorder እንደሆነ ቢገልጹም የቻርለስ ህይወት ግን ብዙዎችን ግር አሰኝቷል። ሊፍ ሆገን። ሊፍ ሆገን ይባላል። ላለፉት 26 ዓመታት በአሜሪካ ሞንታና ተራራ ላይ በገነባው 40 በ40 በሆነች በዚህ ቤት ውስጥ እየኖረ የሚገኝ ሲሆን በአካባቢው ላይ ከሱና ከሱ ውጪ ማንም የሌለ ሲሆን በዚህ ተራራ ላይ በሚያሳልፈው በእያንዳንዷ ቀንም ደስተኛ እንደሆነ ይናገራል።
ሆገን እግረ መንገዱን ለአሜሪካ ደን ጥበቃ አካል የተለያዩ ስራዎችን እየሰራ የሚገኝ ሲሆን የተራራው ብቸኛ ጠባቂ እርሱ ነው። ታዲያ ሆገንም ላለፉት 26 ዓመታት በዚህ መልኩ ኑሮውን እየገፋ ነው። ታዲያ እናንተስ የሆገንን እድል ቢያጋጥማችሁ በዚህ ቤት ውስጥ ምን ያህል ቀናትን ለብቻው ለማሳለፍ ፈቃደኛ ኖት? ኬቨን እነሆ በ12 ዓመቱ እግሩን ተሰብሮ በተደረገለት ጄሶና ፋሻ አማካኝነት አሁንም ድረስ ያለሱ መንቀሳቀስ ምቾት አይሰጠኝም የሚለው ደግሞ ኬቨን ይባላል። ኬቨን በዚህ መልኩ በመንገድ ላይ ለተመለከተው ሰው ጉዳቱ ምን ያህል እንደከበደው መረዳት ቀላል ቢሆንም ይህ ሰው ግን 100% ጤነኛ ነው። ታዲያ ምን ነው ካላችሁ ደግሞ እንደው የልማድ ነገር ሆኖበት ህይወቱን በዚህ መልኩ ይገፋል። ኬቨን ሲናገር ያለ ክራንች እንዲሁም ያለ ፋሻና ጀሶ መንቀሳቀስ ብዙ ምቾት አይሰጠኝም ሲል ይደመጣል። ቻቴል ባንክስ። ቀደም ሲል ከድመት ጋር የምትኖረዋ ሴት አስተዋውቂያችሁ ነበር። ይቺ ደግሞ የእርሷ ተቃራኒ ትመስላለች። አብዛኛውን የዓለም ክፍል አይጥ በቤት ውስጥ መመልከት በማይፈልግበት በዚህ ጊዜ ቻቴል ግን አይጦች በቤቷ ውስጥ ሰብስባ ስትንከባከባቸው ለተመለከተ አግራሞትን መጫሩ የማይቀር ነው። ቻቴል ለአይጦች የተለየ ፍቅር እንዳላት ትናገራለች። ለዛም ይመስላል ከ20 ዓመት በላይ አይጦችን በቤቷ ውስጥ እየተንከባከበች እንደ ቤተሰብ አድርጋ የምታኖራቸው። ምንም እንኳን ቤተሰቦቿ ይህንን እንድታደርግ ባይገፋፏትም እርሷ ግን በአይጦቿ ቀልድ አታውቅም። ሌንሲ ሄመን። ይህ እንግሊዛዊ ሰው ደግሞ ላለፉት 26 ዓመታት ይህንን መስቀል ተሸክሞ ዓለምን እየዞረ ሲሆን ይህንን የማደርገው ጌታችን መድኃኒታችን ኢየሱስ ክርስቶስ የከፈለውን መስዋዕትነት በጥቂቱም ቢሆን ለዓለም ለማስተማር ነው ሲል ተደምጧል። ፓኪራ ፖ። ይህ ደግሞ ከወደ ህንድ የተገኘ ሰው ለድንጋይ ያለው ፍቅር በቃላት መግለጽ ያቅተዋል። አዎ፣ ይህ ሰው ድንጋይ እንደ ዳቦ ሲገምጥ ለተመለከተው ሰው እንደው ምን አጋጥሞት ነው ማለቱ የማይቀር ነው። ቢሆንም ፓኪራ ግን በቀን አንድ የሸክላ ጡብ ካልተመገበ የረሃብ ስሜት እንደሚሰማውና ምግቡ የድንጋዩን ያህል እንደማያስደስተው ይናገራል። የሚያስገርመው ግን የጤናው ጉዳይ ሲሆን ላለፉት 22 ዓመታት ጥርሶቹ እነዚህን ድንጋዮች እየጨፈለቁ ለጨንጓራው ሲያደርሱ ምንም አለመሆናቸው ሲሆን ጨንጓራውን ቢሆን ስራውን በስርዓቱ ከመስራት ቦዝኖ አያውቅም። ቶም ፒተርስ። ይህ ደግሞ እንደ ሰው ተፈጥሮ እንደ ውሻ እየኖረ የሚገኝ ሰው ሲሆን ፒተር ነገረ ስራው ሁሉ ልክ እንደ ቤት ውሻ ነው። ፒተር ከሚለብሰው ልብስ ጀምሮ እስከሚተኛበት ጠባብ ክፍል ድረስ የውሻ ሲሆን ሌላው ይቅርና የሚመገበው ምግብ ራሱ ለውሾች የተዘጋጀ ምግብ ነው። ፒተር በየጎዳናው እንደ ውሻ ሲራመድ ለተመለከተው በጣም አግራሞትን ይፈጥራል። ሮኒና ዳኒ። ምናልባት የእነዚህ የሁለት ወንድማማቾች ህይወት ስትመለከቱ አሁን ስላላችሁበት ማንኛውም ሁኔታ ቀና ብላችሁ ፈጣሪያችሁን ማመስገናችሁ የማይቀር ነው። ሮኒና ዳኒ ይባላሉ። ከልጅነታቸው ጀምሮ አንድ ላይ ተጣብቀው የተወለዱ ሲሆን ላለፉት 39 ዓመታት በዚህ አይነት ሁኔታ የኖሩ ሰዎች ሲሆኑ ሮኒና ዳኒ ግን ለየት የሚያደርጋቸው በዚህ አይነት ሁኔታ ለረጅም ዓመት መቆየታቸው ሲሆን አብዛኛውን ጊዜ እንደዚህ ሆነው የሚፈጠሩ ሰዎች ረጅም ዓመት የመቆየት እድላቸው አናሳ ነው። ኬይሻ። ኬይሻ ደግሞ ከፍተኛ በሆነ የሶፍት ፍቅር የወደቀች ልጅ ስትሆን ሶፍት ብድግ እያደረጉ ልክ እንደ ማስቲካ ማላመጥ በነ ኬሻ ቤተሰብ ውስጥ የተለመደ ተግባር ነው። ኬሻም በቀን ከግማሽ በላይ የሶፍት ጥቅል ወደ አፏ የምትልክ ሲሆን ይህም ከልጅነቷ ጀምሮ በድንገት የተጸናወታት ተግባር እንደሆነ ቤተሰቦቿ ይገልጻሉ። ኩሱማ ቫቲ። እስኪ አሁን ደግሞ ወደ ህንድ እናቅናና ይቺ የ80 ዓመት ሴት ላስተዋውቃችሁ። ኩሱማ ቫቲ ትባላለች። በህንድ ቫራናሲ በተባለች አነስተኛ ገጠራማ መንደር ውስጥ የምትገኝ ሲሆን ላለፉት 65 ዓመታት ሁልጊዜ ጠዋት ጠዋት አንድ ወይንም ሁለት ጭብጥ የሚሆን አሸዋ ካልበላች ቀኗን አትጀምርም። ይህ ከ15 ዓመቷ ጀምሮ የጀመረችው ልማዷ አሁንም ድረስ የቀጠለ ሲሆን ታዲያ ይቺ ሴት በሚያስደንቅ ሁኔታ ሙሉ በሙሉ በሚባል ደረጃ ጤነኛ እንደሆነች ዶክተሮች ይገልጻሉ። እርሷም ቢሆን ይህንን ልማዷ መቼም ቢሆን እንደማታቆም ትናገራለች። ታዲያ ይህንን ምን ይሉታል?
እና ውድ ቤተሰቦች፣ እንዲህም አለ ለማለት ያህል ከሌላው ሰው ትንሽ ለየት ያለ ህይወትን እየገፉ ያሉ እኛንም ያስገረሙንን ሰዎችን በጥቂቱ አስቃኘናችሁ። እናንተስ የትኛው ይበልጥ አስገረማችሁ? እስኪ comment ላይ አሳውቁን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ቸር ቆዩልን። ለሌሎች share፣ like፣ subscribe ማድረጋችሁን አትርሱ።